የዓለማችንን ግዙፉን የፊልም ድርጅት ዋርነር ብሮስ እናስተዋውቆ። ዋርነር ብሮስ የተመሰረተው በ1923 በአራት ወንድማማቾች ነው። ወንድማማቾቹ ሄሪ ዋርነር፣ አልበርት ዋርነር፣ ሳም ዋርነር እና ጃክ ዋርነር ናቸው። በአኒሜሽን ፊልሞቹና በጌሞቹ ብዙዎቻችን እናውቀዋለን። ዋርነር ብሮስ በብዛት የምናውቀው በፊልም ስቱዲዮዎቹ ነው። የአሜሪካ የፊልም ኢንዱስትሪ በበላይነትም ይመራል። አሁን ላይ ዋና መስሪያ ቤቱ በኒውዮርክ ይሁን እንጂ የተጀመረው በሆሊውድ ከተማ ነው። በአሁኑ ሰዓት ይህ ድርጅት ከእያንዳንዳችን ሕይወት ጋር ተዛምዷል። ምክንያቱም ዋርነር ብሮስ የፊልም ድርጅት ብቻ አይደለም። ከያዛቸውም አስገራሚ ድርጅቶች መካከል ሲኤንኤን ኢንተርናሽናል ነው። ይህ ድርጅት ግዙፍ የዜና ተቋም ነው። ዓለምን እስከ ዛሬ ድረስ በጦርነት እንድትታመስ ምክንያት የሆነ ድርጅትም ነው። ድርጅቱ በባህሪው እነዚህ ቃላቶችን ይወዳቸዋል። ጦርነት፣ ረሃብ፣ ወረርሽኝ፣ ወንጀል፣ የኢኮኖሚ ቀውስ፣ የማህበረሰብ ቀውስ፣ ድርቅ፣ የጎርፍ አደጋ፣ ሰበር ዜና እያለ ለብዙ ዓመታት እነዚህን ቃላት በመደጋገም ብቻ የኖረ ድርጅት ነው። ሌላው በዋርነር ብሮስ ድርጅት ስር ካሉ ተቋማቶች መካከል ቲኤንቲ ስፖርት፣ ኢሮስፖርት፣ ዲስከቨሪ ፕላስ፣ ማክስ፣ ኤችቢኦ ኢንተርቴንመንት፣ ዲሲ ኮሚክስ ቡክ፣ ቦክስ ኦፊስ፣ ማግኖሊያ ኔትወርክ፣ ሞተር ትሬንድ ግሩፕ፣ ቲኤንቲ ስፖርት ዩኬ፣ ዋርነር ብሮስ ጌምስ፣ ፉድ ኔትወርክ፣ ስክሪፕ ኔትወርክ፣ ተርነር ብሮድካስቲንግ ኮርፖሬሽን። እስካሁን የጠቀስንላችሁ ዋርነር ብሮስ በበላይነት ከሚያስተዳድራቸው ድርጅቶች ነው። በ share ያለበት ድርጅት ብዛት ቤት ይቁጠረው። በዚህ መልኩ ዋርነር ብሮስ የመላውን አሜሪካ የመዝናኛ፣ የፊልም፣ የዜና ተቋማትን ተቆጣጥሯል። ይህ ድርጅት በአሁኑ ሰዓት ማለትም በ2025 January ወር ላይ በ15% የገቢ መቀዛቀዝ ታይቶበታል። ሆኖም 24.02 ቢሊዮን ዶላር የተጣራ ሀብት አለው።